ሰላም ክቡራን፣ እንዴት ውላችኋል? ዕለታዊ የዝውውር ጉዳዮቻችን እነሆ። በዛሬው ቆይታችን ቼልሲን የበለጠ እንመለከታለን። ቼልሲ ትላንት አመሻሹ ላይ በወጣ ሪፖርት መሰረት እስካሁን ከዝውውሩ 291.2 ሚሊዮን ዩሮ የሽያጭ ሂሳብ አግኝቷል። ይሄ የትርፍ ሳይሆን የሽያጭ ሂሳብ በሚለው ነው የተቀመጠው። ይሄ ቡድን እንግዲህ እንደ ኬፓ አሪዛባላጋ፣ ኖኒ ማዱዌኬ፣ ፔትሮቪች፣ ጃኦ ፊሊክስን ወደ አልናስር መሸኘቱ ይታወሳል። ሌስሊ ኡጉቹኩ፣ ኬርናን ዲውስበሪ ሆል፣ አርማንዶ ብሮሃ፣ ሪናቶ ቬጋ፣ ካርኒ ቹኩሜካ አይነት ተጫዋቾችን እስካሁን ሽጧል። በእነዚህ ተጫዋቾች ደግሞ 291.2 ሚሊዮን ዩሮ አግኝቷል። እርግጥ ነው ዣሬል ሃቶ፣ ሊያም ዴላፕ እንዲሁም ደግሞ እንደነ ጃኦ ፔድሮ፣ ባይኖ ጊተንስ አይነት ተጫዋቾችን አስፈርሟል። የትርፉ ጉዳይ ኋላ ላይ ይታያል፣ ምን ያህል አወጣ፣ ምን ያህል ቀረ የሚለው። ግን ቢያንስ እስካሁን ባለው ሁኔታ ከተጫዋቾች ሽያጭ ወደ 291.2 ሚሊዮን ዩሮ ማግኘቱ ነው የተነገረው። ይሄ ደግሞ ይቀጥላል። ምናልባት እስከ 400 ሚሊዮን ዩሮ ሊጠጋ ይችላል በዚህ የዝውውር መስኮት ብቻ የተባለ ነው። ይሄ ደግሞ በጣም ውዱ ሽያጭ የሚሆንበት እድል ሰፊ ነው። እንዴት ነው እስከ 400 የሚጠጋው? የኒኮላስ ጃክሰን ጉዳይ ቀዳሚ ነው። ዳትሮ ፎፋና አለ፣ ክሪስቶፈር ንኩንኩ፣ ራሂም ስተርሊንግ፣ ቤን ቺልዌል፣ አክሴል ዲሳሲ ለገበያ የቀረቡ ተጫዋቾች ናቸውና ቼልሲ አሁንም በዝውውሩ እንደሚያስፈርመው ሁሉ በመሸጥም መሪ ለመሆን፣ ከፊት ለፊት ለመሆን በብዙ እየተንደረደረ እንደሆነ ማሳያ ነው። ሪያል ማድሪድ በክረምት ዳዮ ኡፓሜካኖን ማስፈረም ይፈልጋል። ዳዮ ኡፓሜካኖ የባየርኑ ፈረንሳዩ ተከላካይ አዲስ ኮንትራት አልተፈራረመም ከባየርን ጋር። ለዚህ ኮንትራትም የመቀመጥ ፈቃደኝነቱ የፍላጎት አላሳየም ተብሏል። በዚህ ምክንያት ሪያል ማድሪድ አዲስ ስትራቴጂ አስመስሎታል። ኪሊያን ኤምባፔን፣ ትሬንት አሌክዛንደር አርኖልድን፣ በእርግጥ ለአርኖልድ ለክለቦች የዓለም ዋንጫ ብሎ ከፍሏል፣ ግን በኮንትራት ደረጃ በነፃ ነበር ያገኘው። አሁን ደግሞ ዳዮ ኡፓሜካኖን ከባየርን በዚህ መሰረት በቀጣይ ክረምት ማግኘት ይፈልጋል። በተመሳሳይ ራሱ ኮናቴንም፣ ሌላኛውን ፈረንሳዊ ተከላካይ ሊቨርፑሉን ኢብራሂማ ኮናቴን በዚህ መንገድ ለማስፈረም እየሰራ ነው። የሃውሰን የረዥም ጊዜ ተጣማሪ ይፈልጋልና ማድሪድ ምናልባት እንደ ቢልድ ሀሳብ ከሆነ ዳዮ ኡፓሜካኖ ቀዳሚው ይመስላል። ከቀናት በፊት መልበሻ ክፍል ቡጢ ቀረሽ ጸብ ውስጥ የገባው አድሪያን ራቢዮ በማርሴ እንደማይፈለግ ተነግሮታል። እሱ ብቻ ሳይሆን የተጣለውም ተጫዋች ጭምር። ቶትናም አዲሱ የተጫዋቹ ፈላጊ ሆኖ ብቅ ብሏል። አድሪያን ራቢዮ ቀድሞ በጣሊያን ሴሪኤ ተጫውቶ ያውቃልና ወደ ኤሲ ሚላን ይሄዳል የሚለው ግምት የበዛ ነበር። አስቶን ቪላም የተጫዋቹ ፈላጊ ነው። አሁን ግን ቶትናም ራሱ የፈረንሳዊ አማካይ ፈላጊ ሆኖ ብቅ ብሏል። አድሪያን ራቢዮን ለማስፈረም እየሰራ እንደሆነ እየተነገረ ነው። ማርሴ ይሄ ነው የሚባል መደበኛ ገንዘብ አልለጠፈበትም። በምን ያክል የዝውውር ሂሳብ የሚለው በቀጣይ የሚነገር ነው። ግን ቶትናም ባለልምዱን አማካይ ከነ ሮድሪጎ ቤንታንኩር፣ ከነ ሳር እና እንዲሁም ከነ ፓሊኒያ ጋር ማጣመር ይፈልጋል ተብሏል። ቶትናም በተለያየ አጋጣሚ እንደነ ኤቤሬቺ ኤዜ፣ አሁን ደግሞ ሂንካፒ አይነት ተጫዋቾችን ሲነጠቅ እያስተዋልን ነው። ሞርጋን ጊብስ ዋይትን ፈልጎት ደግሞ ፎረስት በዛው በቡድኑ እንዳቆየው ይታወቃል። አሁን ግን አድሪያን ራቢዮን ነጣቂም አለበት ተብሎ ስለማይታሰብ ምናልባት የሚያስፈርምበት እድል ሰፊ እንደሆነ ይጠበቃል። አመቱን በጥሩ የጀመረው ቪያሪያል ከየረሚ ፒኞ ጋር ሊለያይ ከጫፍ ደርሷል። የረሚ ሄሱስ ፒኞ ሳንቶስ ይባላል በሙሉ ስሙ። ክሪስታል ፓላስ በኤብሪቼ ኤዜ ቦታ ይህን ተጫዋች ማስፈረም ፈልጓል። 30 ሚሊዮን ዩሮ ወጪ ይከፍላል። Verbally agreed አድርገዋል ሁለቱ ቡድኖች። ተጫዋቹም ወደ ፓላስ ለመሄድ ተስማምቷል። ስፔናዊ ተጫዋች በቀጣይ በክሪስታል ፓላስ መለያ ምናየው ይሆናል። ኒውካስል ዮርገን ስትራንድ ላርሰንን ለማስፈረም ትናንትና ሁለተኛ የተሻሻለ ያለውን ገንዘብ አቅርቦ ነበር፣ 55 ሚሊዮን ፓውንድ። ወልቭስ ግን በሚገርም ሁኔታ ለአጥቂው ይህን ገንዘብ አልቀበልም ብሎ reject አድርጎታል ወይም ደግሞ ውድቅ አድርጎታል። በዚህ የዝውውር መስኮት ትልልቆቹን ተጫዋቾች ወልቭስ አጥቷል። ማቲያስ ኩኛ እና አይት ኑሪን ወደ ሁለቱ ማንቸስተሮች መላኩ ይታወሳል። ሌላኛው ኮከቡን በዚህ ክረምት መልቀቅ የሚፈልግ አይመስልም። ኒውካስል አሁንም አጥቂ ለማስፈረም የሚያደርገው ጥረት በብዙዎቹ እየከሸፈበት ቀጥሏል። ሌላኛው ከኒውካስል ጋር ዋነኛው ጉዳይ የሚሆነው ሶስቱ አካላት እምቢኝ በሚለው ሀሳባቸው ቀጥሏል። አሌክዛንደር ኢሳክ አዎ ለኒውካስል አልጫወትም፣ ኒውካስል አሁን በቀረበልኝ ዋጋ አልሸጠውም፣ ሊቨርፑል ኒውካስል ባቀረበው 150 ሚሊዮን ፓውንድ አልገዛም በሚለው ሶስቱም እምቢኝ ብለው የእሱ saga አሁንም እንደቀጠለ ነው። ይሄ አጥቂ proven ነው፣ በጣም አስደናቂ አስቆጣሪ እንደሆነ ግልጽ ነው። እንግሊዝ ፕሪሚየር ሊግን ላለፉት ዓመታት አይቶታል። ግን በኒውካስል መቆየት አያስብም። ኒውካስል ተጫዋቹን ማቆየት እንኳን ባይፈልግ፣ መሸጥ እንኳን ቢፈልግ የጠየቀውን 150 ሚሊዮን ፓውንድ እንዲከፈለው ያልማል። ያን ደግሞ ሊቨርፑል ለማድረግ ፈቃደኛ አይደለም። በቀጣዮቹ ውስን የዝውውር ቀናቶች አሁንም ሚዲያው ላይ ቀዳሚ ከሚሆኑ ጉዳዮች መካከል አንደኛው የዚሁ የስዊድናዊ አጥቂ ጉዳይ እንደሚሆን ይጠበቃል። በመጨረሻም የራስመስ ሆይሉንድና የማንቸስተር ፍቺ በትክክል የተቃረበ መስሏል። ራስመስ ሆይሉንድ ወደ ናፖሊ የሚያደርገው ዝውውር ምናልባት እስከ ነገ ባለው ቀን ሊጠናቀቅ ይችላል። አሁን የመጨረሻው stage ላይ ደርሷል፣ ወይም ሁሉም ነገር አብቅቶለታል ወይም አልቆለታል ብሎ መናገር ይቻላል። ናፖሊ 5 ሚሊዮን ዩሮ ከፍሎ ይወስደዋል ራስመስ ሆይሉንድን። ከዛ በኋላ ቀጣይ ክረምት ላይ በ45 ሚሊዮን ዩሮ ቋሚ ያደርገዋል። ቋሚ ማድረግ ብቻ ሳይሆን የመግዛት ግዴታ ነው። ቀድሞ የቀረበው የመግዛት አማራጭ ነበር። አሁን ግን በመግዛት ግዴታ ተስማምተዋል። ምናልባት በጠቅላላ እስከ 50 ሚሊዮን ዩሮ ማንቸስተር ዩናይትድ ከተጫዋቹ ዝውውር ሊያገኝ ይችላል። ምናልባት አሳዛኙ ፍጻሜም ሊሆን ይችላል። ተጫዋቹ እስከ መጨረሻዎቹ ደቂቃ በማንቸስተር ዩናይትድ ቡድን ስብስብ ውስጥ የሚያስፈልገውን ሁሉ ልምምድ ያደርጋል። ምንም እንኳን ወደ ጨዋታዎች ባይጠራም ዛሬ በሚኖረው ጨዋታ ላይም ራስመስ ሆይሉንድ ከግሪምስቤ ታውን ጋር በሚኖረው የካራባኦ ካፕ የሁለተኛ ዙር ጨዋታ ላይም እንደማይኖር ነው የተረጋገጠው። ጃኮብ ኪቪዮር የአርሰናሉ ተከላካይ ጋብሪኤል ማጋሌሽ እስኪጎዳ ድረስ ብዙም ስም አልነበረውም። ማጋሌሽ ከተጎዳ በኋላ ግን ጥሩ አገልግሎት ሰጥቷል ለአርሰናል። ከሳሊባ ጋር የነበረው ጥምረትም ጥሩ ነበረ። ይህን ተጫዋች ለማስፈረም ፖርቶ አሁን በደንብ ገፍቶ መጥቷል። አሌክዛንደር ዚንቼንኮ በዚሁ ዝውውር ውስጥ ከተካተቱ ተጫዋች መካከል አንደኛው ነው። ግን ጃኮብ ኪቪዮር የፖላንዳዊ ተከላካይ አሁን በውሰት ያቀናል ወደ ፖርቱጋሉ ቡድን። ከዛ በኋላ 25 ሚሊዮን ዩሮ ገደማ ፖርቶ ይከፍልና በቀጣይ ቋሚ ያደርገዋል። እሱ ቦታ ላይ ደግሞ ትላንትና ፔሮ ሂንካፔ ለአርሰናል ለመጫወት መስማማቱ ተነግሯል። አርሰናል ምናልባት ዛሬ አመሻሹ ወይም ነገ ቀጥተኛ official bid ኡን ያቀርባል ወይንም ደግሞ ይሄን ያክል ሂሳብ ብሎ ያቀርባል። አሁን በውሰት ነው። ቀጣይ ክረምት ላይ የሚከፍለውን ገንዘብ ያሳወቃል። ከሌቨርኩሰን ጋር ስምምነት የሚኖራቸው ከሆነ ፔሮ ሂንካፔ የአርሰናል፣ ጃኮብ ኪቪዮር ደግሞ የፖርቶ ተጫዋች ይሆናሉ ማለት ነው። ቶትናም ከሌሎች ተጫዋቾች ጋርም ስሙ እየተያያዘ ነው። አንደኛው ተጫዋች በዌስትሃም ቤት ነገሮች ጥሩ የሆኑለት ያልሆነው ሉካስ ፓኩዌታ ነው። የሉካስ ፓኩዌታ የግል ችግር ሳይሆን ዌስትሃም ትላንትና በወልቭስ ተሸንፎ ከካራባኦ ካፕ ውጭ ሆኗል። ሁለቱን የመክፈቻ የሊግ ጨዋታዎች በሰንደርላንድና በቼልሲ መሸነፉ ይታወሳል። ተጫዋቾች መልቀቅ ይፈልጋሉ። ግራሃም ፖተርም የተሰጣቸው ጊዜ እያለቀ ይመስላል። አንደኛው የሚለቀው ተጫዋች ሉካስ ፓኩዌታ ይመስላል። ቶትናም የማጥቃት አማራጩ ላይ የማዲሰን ጉዳት፣ በዛ ላይ ኤብሪቺ ኤዜን መነጠቁ እዚህ ቦታ ላይ ተጫዋች እንዲያስብ አስገድዶታል። ለዛም ይመስላል ሉካስ ፓኩዌታን ፈልጓል። በቀጣዮቹ ከ24 እስከ 48 ሰዓታት ውስጥ ምንሰማቸው አዳዲስ ነገሮች ይኖራሉ በፓኩዌታ ጉዳይ። ሌላው ቶትናም የሚፈልገው አንቶኒዮ ሴሜኒዮ ነው። በእርግጥ ሴሜኒዮ በቦርንማውዝ በክረምቱ 5 ተጨማሪ ዓመታት ለመቆየት ፊርማውን አኑሯል። ያም ቢሆን ግን ቶትናም የዚህን ተጫዋች ግልጋሎት ይፈልጋል። ቼልሲና ባርሴሎና በአንድ ተጫዋች ጉዳይ ንግግር ጀምረዋል። ኢንዞ ማሬስካም የተጫዋቹ ፈላጊ ሆነው ብቅ ብለዋል። ፌርሚን ሎፔዝ በባርሴሎና አስደናቂ ጅምር ያደረገ ወጣት ተጫዋች ነው። ባርሴሎና ከ70 ሚሊዮን ዩሮ በታች ለተጫዋቹ ዋጋ መቀበል አያስብም። ለመሸጥ አልወሰነም፣ ግን ገንዘቡ ይጠቅመዋል። በባርሴሎና ስፔናዊው አማካይ 6 ሚሊዮን ዩሮ ያገኛል በአመት። ቼልሲ ይህን ዋጋ ወደ 15 ሚሊዮን ዩሮ ሊያሳድግለት ነው ያሰበው። ዛሬ ሃንሲ ፍሊክ እና ተጫዋቹ ፌርሚን ሎፔዝ በአካል ተገናኝተው ያወራሉ። ምናልባት በሱ መጻኢ ጊዜ ላይ ወሳኝነት ያላቸው ደቂቃዎችን ዛሬ እንደሚያሳልፉ ይጠበቃል። ፌርሚን ሎፔዝ በቼልሲ ግን እየታደነ ነው። በተለይ ቼልሲ የጃቪ ሲሞንስ ነገር ያደከመው ይመስላል። ለዛም ነው ወደዚህ ኮከብ ያቀናው። ኤቨርተን ጃክ ግሪሊሽን በቋሚነት ማስፈረም ከወዲሁ እያሰበ ነው ተብሏል። አሁን በውሰት ነው ያመጣው። ከውሰቱ ውሉ ጋር ግን የተካተተው 50 ሚሊዮን ፓውንድ ገደማ መክፈል የሚችል ከሆነ በቋሚነት ማስፈረም ይችላል። በኤቨርተን የመጀመሪያ ጨዋታ ጃክ ግሪሊሽ ሁለት የመጨረሻ ኳሶችን አመቻችቶ ማቀበሉ ይታወሳል። ገና ከወዲሁ ተጫዋቹ በዛው እንዲቆይ ቋሚ እንዲሆን የኤቨርተን ደጋፊዎች ያስባሉ። እስከ 50 ሚሊዮን ፓውንድ ግን መክፈል ይጠበቅባቸዋል። ኤቨርተን ሌላኛው ስራ ላይ ያልሆነው ቪክቶር ሊንድሎፍን ማስፈረም ይፈልጋል። ቪክቶር ሊንድሎፍ ከማንቸስተር ዩናይትድ ጋር በአመቱ መጨረሻ መለያየቱ የሚታወስ ነው። ይህን ተጫዋች ለማስፈረም ኤቨርተን እየሰራ ነው። በመጨረሻ ቼልሲ ሳይጠበቅ የኮቢ ሜኑ አዲሱ ፈላጊ ሆኖ መጥቷል። ኮቢ ሜኑ በማንቸስተር ዩናይትድ 180 ሺህ ፓውንድ እንዲከፈለው ከጠየቀ በኋላ መቃቃሮች ወይም መሻከሮች መጥተዋል። እንዲሁም ደግሞ ሩበን አሞሪም ፍጥነቱን እንዲያስተካክል እንዲሁም በማንቸስተር ዩናይትድ ለቦታው እንዲፋለም ተደጋጋሚ ማስጠንቀቂያ ከሰጡት በኋላ ባለፉት ሁለት የሊግ ጨዋታዎች ላይ እንዳልተጠቀሙበት ይታወሳል። በዚህም ምክንያት ኮቢ ሜኑ በማንቸስተር ዩናይትድ የመቆየት እቅድ የለውም የሚሉ ዜናዎች ተደጋጋሚ እየወጡ ነበር። ትላንትና እነ ፋብሪዚዮ ሮማኖ መልቀቅ እፈልጋለሁ ብሎ ለማንም አልተናገረም ብሏል። እነ ዳቪድ ኦርኔስቴን ደግሞ መልቀቅ እንደሚፈልግ ተናግሯል የሚል ሀሳቦች ሲያወጡ ነበሩ። ዛሬ ደግሞ ቼልሲ የተጫዋቹ ፈላጊ ሆኖ ብቅ ብሏል። የኮቢ ሜኑ ጉዳይ በቀጣይ በብዙ እንደሚታይ ይጠበቃል። የቀጣይ የፊት ለፊት ዜና ማድመቂያም ጭምር ነው።